ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የምታዩኝ ሀገሬ ልጆች፣ ዛሬም ውጭ ነኝ ያለሁት፣ walk እያረኩ ነው። ብርድ ነው ሀገራችን፣ በጣም ብርድ ነው ያለንበት ሀገር ኃይለኛ ብርድ ነው። ይሄ ውሃ እንኳን እንደ በረዶ እየተጋገረ ነው እና ያው ልብስ ልብስብስ አድርጋችሁ መውጣታችሁ አይቀርም። ደስ ይላል walk ማድረግ እና walk እያረኩ ነው ማወራችሁ። ዛሬ አንዳንድ ያው ከምናያቸው ይሄ በያዝነው ስልክ በእጃችን መቼስ ከሀገር ውጭ የምንኖር ሰዎች ብዙ ነገሮችን እናያለን። አሁን YouTube ስናልፍም የተለያዩ የምናያቸው ነገሮች አስተያየትም እንድንሰጥ ስናይም ይሄ ለምን ሆነ ብለን እንድናስብ ያደርጉናል። የተለያየ የሰዎችን ሕይወት እናያለን እና ቁጭ ብለን እናስባለን። ያሳለፍነውን የራሳችንን ሕይወት እንድናስታውስ ያደርገናል። እኔም የተለያየ ነገሮች ሳይ ዛሬ ደግሞ ትንሽ ስለ ራሴም እንደው አንዳንድ ነገሮችን ባወራ ብዬ አሰብኩኝ። ዛሬ ስለ ልጆቹ አስተያየት መስጠትም ሳይሆን ያው ብዙ ነገር እናሳልፋለን በህይወታችን እኮ እኔ እንጃ ሁላችሁም እያንዳንዳችን ሰዎች የተባልን ፍጥረቶች በአጠቃላይ በእግዚአብሔር የተፈጠርን ፍጥረቶች በአጠቃላይ የምናልፍባቸው ብዙ ጎዳናዎች አሉ። የሚያስደስቱም የሚያሳዝኑም። በር ዝግትግትግት ብሎብን እግዚአብሔር ሲያሳልፈን፣ ውቅያኖሱን ሲያሳልፈን፣ አናልፈውም ያልንበትን ብዙ ችግሮቻችንን የተጨነቅንበትን ሰው እንኳን ብንነግረው የማይሰማንን በቃ ሰዎች ብንነግራቸው ብናወራቸው የማይረዱን የውስጥ ህመማችንን እያንዳንዳችን ለሰው የማንናገረው ለእግዚአብሔር ብቻ ተናግረን ዝም የምንለው ለሰዎች ደግሞ ለመናገር የሚከብደን ብዙ ነገሮችን አሳልፈናል። ሰዎች ደግሞ ለመፍረድ እኔ እንጃ ፈጣኖች ነን። አንድ ሰው ለምን አልነገረንም? ይሄን ችግር ለምን ወጥቶ አልተናገረም? ይሄን ችግር ለምን አልነገረኝም? ለምን አዘገየው? ለምን ይዞት ቁጭ አለ? አንዳንዴ እኮ የራሳችንን አስተያየቶች እንሰጣለን። ያ ሰው ባስቀመጠው ነገር ላይ ዝም ባለን ቁጥር የራሳችንን እንደው እንደ መልካችን አስተሳሰባችን የተለያየ አይደል? ሁላችንም የራሳችንን የሆነ ሀሳብ እንሰጥበታለን። አንዳንዴ እኔ በቃ ለሰው እየከበደኝ ተናግሮኝ ወይ ሰው የማይረዳኝ ነገሮችን ይዤ አውቃለሁ በራሴ። አንዳንዴም ደግሞ እግዚአብሔር ሰዎችን ይልክላችኋል። ተናግራችሁ መፍትሄ ልታገኙበት ትችላላችሁ። ወደ ፈጣሪያችሁ ጸልያችሁ ከእግዚአብሔር ጋር ተማክራችሁ እግዚአብሔርን ብቻ በሕይወታችሁ ዘመን ሁሉ እግዚአብሔርን ተስፋ የምታደርጉ ከሆነ እግዚአብሔር የተባረከን ሰው ያዘጋጅላችኋል። በቃ ችግሮቻችሁን ለማንም ላገኛችሁ ሰው ሁሉ ብቻ አትናገሩም። በውስጣችሁ ያለውን አምቃችሁ የያዛችሁትን ነገር መፍትሄ ያጣችሁበትን ነገር ስትናገሩ ለሰው ሰው ምረጡ። ሁሉም ሰው ነገሮች አይነገርም። አስተዋይ ሰው ከሆነን መፍትሄ ሊሰጠን የሚችል ሰው መርጠን ነው መናገር ያለብን። መፍትሄ የሚያመጣልን ነገራችንን የሚያባብስ ወደ ሌላ አቅጣጫ አእምሯችንን የሚመራን ጭንቀታችንን የሚያብስብን ሰው ጋር ሳይሆን ነገሮችን ሊረዳን የሚችል ከተሞክሮ ከነገሩ ደግሞ ሊያካፍለን የሚችል ይህንን ጥፋትም ቢሆን ከጥፋታችን ሊመልስ የሚችል ሰው እግዚአብሔር ያዘጋጃል። እኛም ለማን ነገሮቻችንን ጭንቀቶቻችንን እንደምናወራ ማስተዋል ማሰብ አለብን። ምክንያቱም ላገኘነው ሰው ሁሉ ጓደኛ ብሎ ለቀረበን ሰው ሁሉ ያለንን ነገር አናወጣም። እና እኔ አንዳንድ ልጆችን ሳይ አንዳንድ ደግሞ ዩቱበሮችን ሳያቸው በሚፈጠሩ ነገሮች ሳያቸው እውነተኛም ሆኖ የሚፈጠር አንዳንዴም ውሸትም ቢሆን አንዳንዴ የልብህ የውስጥህን የምትነግረው ሰው የምታጣበት ጊዜ ይኖራል። አንዳንዴ ጭልምልም የሚልብን ጊዜ አለ። አንዳንዴ ሁሉ ነገር ሞልቶልን እኮ የሚበላ የሚጠጣ ሰው ሳናጣ ገንዘብ ሳናጣ ነገሮች ሁሉ የሚዘጋጋበት ጊዜ አለ። ሁልጊዜ አንድ አይሆንም። እኔ በህይወቴ ዘመን የተጨነኩበት የተቸገርኩበት ለማን ልንገረው ማን ይረዳኝ ያልኩበት ዘመን አለ። እኔ ዱባይ ባለሁ በነበርኩበት ወቅት ቤተሰቦቼ ወደዚህ ሀገር ቀድሞኝ ነው የመጡት። እኔ ዱባይ ነበርኩ፣ እነሱ ቀድመውኝ ነው ወደ ቤተሰቦቼ ወደዚህ ሀገር የመጡትና ነይ ስባል ደግሞ እኔ የምቀርበት ምክንያት ነበረኝ፣ ቀረሁ። ነይ አብረን process ኡ ይለቅ አንቺም አለሽበት ሲሉኝ እኔ በዛ ወቅት የራሴ ደግሞ እቅድና አላማ ስለነበረኝ እናንተ ሂዱ፣ እኔ ወደ ሀገር ነው የምገባው አልኩኝ። ቤተሰቦቼ ከወጡ በኋላ ደግሞ እኔ ወደ ሀገር ቤት ሄድኩኝ። ወደ አገር ቤት ሲሄድ ደግሞ የአቀድኩት እቅዴ የሄድኩለት ነገር ከነሱ የሚያስቀረኝ ነገር ደግሞ አልተሳካልኝም። በቃ አልተሳካም ነበር ወቅቱ። ያንን ነገር ግን ቤተሰቦቼ ሁል ጊዜ የታለ ያው የቀረሽበት ነገር እንዴት ነው እስካሁን እየጠበቅሽ ነው ብለውም ሲጠይቁኝ እነሱም ሲጨነቁ ደግሞ የተለያየ ሰዎች ደግሞ እንዳለ ቤተሰቦቼ ናቸው የወጡት። እኛ ቤት ውስጥ ያው የነበሩት ዘመዶች ናቸው እና ቤተሰቦቻችን ሌላ ዘመዶች ነበሩ የሚኖሩት እና ጎረቤትም የሚያይ ሰው መንገድ ላይ በአጠቃላይ እንዲህ ለምን ተመልሰሽ መጣሽ? አንቺ ብቻ ለምን ቀረሽ? እንዲህ ምን ልትሆኚ ነው? ነፃነት ፈልጌ በቃ ለመንዘላዘል የመጣሁኝ በቃ ለብቻ ቤቱንም ሁሉን ነገር ይዤ ለብቻ በቃ ለሌላ ዓላማ ለመጥፎ ነገር በቃ ከቤተሰቦቼ ውጭ ሆኜ እንደፈለግኩ ለመሆን ሁሉ የመጣው የመሰላቸው ሰዎች ነበሩ። ግን የውስጤን ጭንቀት አላወቁም። የውስጤን ነገር ሳይረዱ ብዙ ስም ሰጥተው ነበር። በኋላ ግን ያወቁት ካለፈው በኋላ እንዲህ ብለንሽ ነበሩ ብለው እኔ እዛ ቆይቼ ዘግይቼ ለምን ወደዛ መልሶ እንደወሰደኝ የሚያውቀው እኮ እግዚአብሔር ነው። አንደኛው ልብሽን በአንድ ነገር ልብ ቢሰበር የሚጠግን አምላክ ደግሞ እግዚአብሔር አለ። እግዚአብሔር ደግሞ በተሰበርኩበት ሰዓት፣ በዛን ጊዜ ብቻዬን በነበርኩበት ሰዓት፣ የጀመርኩት ነገር የሄድኩበት ጉዳይ ባልተሳካልኝ ሰዓት እግዚአብሔር ስማጸነው በእግዚአብሔር ፊት ስሆን እግዚአብሔር ደግሞ ሰዎችን አዘጋጀልኝ። የተለያየ ሰዎች የራሳቸውን ታሪክ እየነገሩኝ ከኔ የበለጠ ነገር እንደደረሰባቸው እየነገሩኝ መከሩኝ። እግዚአብሔር ዳግም እንድነሳ አደረገኝ። ወደ እግዚአብሔር እንድጠጋ ሆንኩኝ። ወደ ቤተ ክርስቲያን እንዲወድ ሆንኩኝ። መጽሐፍ ቅዱስ እንዳነብ፣ ከሰዎች ጋር ብዙ ጊዜያቶች እንዳሳልፍ። ከወደቃችሁበት የሚያነሳ እግዚአብሔር ነው። ሰውንም የሚልክላችሁ እግዚአብሔር ነው። ዘመን ሁሉ ተለውጦ ግን እኔም አግብቼ እንደገና ከባለቤቴ ጋር ያው ወደ እዚህ ሀገር እንድመጣ እግዚአብሔር ፈቃድ ሆነ። እግዚአብሔር ሁሉን ነገር እግዚአብሔር ሳይፈቅድ በሕይወታችሁ ላይ የሚሆን ነገር ምንም ነገር የለም። ለሁሉም ነገር እግዚአብሔር መልስ አለው። ለሁሉም ነገር በእናንተ ላይ ለሚፈጠር ነገር ሁሉ ኃላፊነቱን እግዚአብሔር ይወስዳል። ግን ነገራችሁን እናንተነታችሁን ሁሉ ለእግዚአብሔር አሳልፋችሁ መስጠት አለባችሁ። እግዚአብሔር እንደ ሰው አይደለም፣ አይቀየርም፣ አይለወጥም። እግዚአብሔር አደራን የሚበላ አምላክ አይደለም። እግዚአብሔር ልመናን የሚሰማ አምላክ ነው። የገባውን ቃል የታመናችሁለትን የሚረሳ አምላክ አይደለም። እግዚአብሔር ዛሬ ሁሉን ነገር አስረስቶኝ ነገሮች አልፈዋል። ነገሮች ያንን ጨለማ ውስጥ በቃ ተዘጋብኝ። በቃ ምንድን ነው ለቤተሰቦች የምለው? ምንድን ነው እሱ ለጓደኞች የማውራው የምልበትን ወቅት አሳልፎ ሰዎች ሁሉ ለምን መጣሽ ብለንሽ ነበር፣ ነካ እንደዚህ እግዚአብሔር ያዘጋጀልሽ ነገር ነበር። እግዚአብሔር ሁሉን ነገር ሊለውጥሽ፣ እኛ እንደውም የመጣሽው እንደው ሌላ ነገር ለምን ቀረች፣ ለምን ከቤተሰብ ወደኋላ ቀረች፣ ምን ፈልጋ ነው ብለን ነበረ። ግን ነካኛ ተሳስተን ነበረ፣ እግዚአብሔር ነካ ልክ ነው ያሉበት ጊዜ ተመልሶ መጣ እና በሰውም አትፍረዱ። ሰዎች ሚስጥሮቻቸውን ለምን አልተናገሩም ብላችሁ የተለያየ ስም አትስጧቸው ሰዎችን። ይህ አንዳንድ ሰው ጥፋት ሲኖር በህይወቱ የሆነ ነገር ሲፈጠር የራሱ የሆነ ምክንያት አለ። ስለ ራሳችሁ ህይወት ያስባል። ጭንቀት ውስጥም ችግር ውስጥም ካላችሁ እግዚአብሔር በትክክል ያሳልፋችኋል። ከእግዚአብሔር ጋር ተጣበቁ። እግዚአብሔርን ለምኑት። እግዚአብሔር እግር ስር ውደቁ። እግዚአብሔር የእናንተ የሆነውን ነገር የትም አይወስደውም። እግዚአብሔር የለመናችሁትን ነገር መቼም ይሁን መቼም ያደርጋል። እናንተ ያያችሁት የዛሬ ነው። እግዚአብሔር አምላክ ሲያይላችሁ ደግሞ የመጨረሻው የምትደርሱበትን ነው። ስለዚህ በእግዚአብሔር ተስፋ አትቁረጡ። ለሰው ማማከር ያለባችሁን ነገር ደግሞ የራሳችሁን ሰው ምረጡና ለሰው ንገሩ። አትጎዱ። በውስጣችሁ ነገሮችን ይዛችሁ አትጎዱ። እግዚአብሔር ሰውን ያዘጋጃል። መልካም ደግሞ ሰዎች አሉ። ሰዎችን ስትናገሩ ደግሞ ምረጡ። እግዚአብሔር ከሁላችንም ጋር ይሁን። አመሰግንሃለሁ።
ለዛሬ ሰላም ሁኑ።